ሰላም ጤና ይስጥልን የተከበራችሁ ውድ አድማጮቻችን፣ የዛሬውን ዜና ይዤላችሁ ቀርቤያለሁ። ልዑል ብርሃኑ ነኝ። አብራችሁ እንድትቆዩ በአክብሮት እየገለጽኩ፣ subscribe እንድታደርጉ እንድትደግፉልኝ በአክብሮት እየገለጽኩ ወደ ዜና አመራችኋለሁ። አብራችሁ ቆዩኝ።
የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ ጋዛን ለቆ እንዲወጡ ለፍልስጤማውያን ጥሪ ያቀረቡ።
ነገር ግን የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ተቀብለው ባናገሩበት ወቅት በሰጡት ጋዜጣዊ መግለጫ ፍልስጤማውያን ቀያቸውን ለቆ እንዲወጡ እንደሚፈልጉ ተናግረዋል። አክለውም ሀገራችን ዩናይትድ ስቴትስ ጋዛን ጠቅልለን ለመያዝ እንደምንፈልግ አስታውቀዋል ብለዋል ዶናልድ ትራምፕ። ከቦምብ በማጽዳት ምጣኔ ሀብቷን በማሳደግ የፍልስጤማውያን
የተባበሩት አረብ ኤሚሬት፣ ኳታርና ፍልስጤማውያን አስተዳደር የአረብ ሊግ ቅዳሜ ዕለት በሰጡት መግለጫ እንዲህ ያለው እርምጃ የአካባቢ መረጋጋት አደጋ ላይ ይጥላል ብለዋል። ፍልስጤማውያንና በእስራኤል ቁጥጥር ስር ከተያዙ ግዛቶች ማባረር፣ የአይሁድ ስፍራዎችን በእነሱ ቦታ ማስፋፋት በእስራኤል ውስጥ ያለው የአክራሪ ብሔርተኝነት ቀኝ ዘማች የረጅም ጊዜ ፍላጎታቸው ነበረ ብለዋል። እነኚህ ቀኝ ዘማቾች እስራኤልና ሐማስ የደረሱት የተኩስ አቁም እና የታጋቾች የማስለቀቅ ስምምነትን ይቃወማል ብለዋል። ጋዛን እንገነባታለን ያሉት ትራምፕ ፍልስጤማውያንን እንዲመልሱ ይፈቅድላቸዋል ወይ እንደሆነ ተጠይቋል። የዓለም ሕዝብ በሙሉ የሚኖሩበት ቦታ ይሆናል ብለዋል። በተጨማሪ ጋዛን ሲቆጣጠሩ የአሜሪካን ወታደሮች ይሳተፋሉ ወይ ተብሎ ተጠይቋል። አስፈላጊ ከሆነ እናደርገዋለን ብለዋል። ፕሬዚዳንት ራማፎሳ በመሬት ሕግ ምክንያት ከአዲሱ አሜሪካን አስተዳደር ጋር የገቡት ውጥረት ለማራገብ ሲል ኢሎን መስክ ጋር ስልክ መደወላቸውን አስታውቋል። የፕሬዝዳንት ዶናልድ ትራምፕ የቅርብ አማካሪ የሆነው ቢሊዮነር ኤለን መስክ በደቡብ አፍሪካ ነበር የተወለደው። ኤለን መስክ ተደምሮ ኤክስ በተባለው በማህበራዊ ሚዲያ በግልጽ ዘረኛ የሆነው የመሬት ሕግ ሲል ራማፎስን ወቅሷል። የራማፎስ ቢሮ ባወጣው መግለጫ ፕሬዚዳንት ኤለን መስክ ስልክ በመደወላቸውን አስታውቆ ደቡብ አፍሪካ በሕገ መንግስት የጸናና የሕግ በላይነት፣ ፍትህና እኩልነት ያላት ሀገር ናት በማለታቸው ገልጿል። ባለፈው ወር ፕሬዚዳንት ራማፎስ ሕግ እንዲሆን ያወጁት ረቂቅ በአንድ ሁኔታዎች መሬት ያለምንም የካሳ ክፍያ ሊወሰድ ይችላል በሚል ነበረ። ደቡብ አፍሪካ ውስጥ የመሬት ባለቤትነት ጉዳይ ለረጅም ዓመታት እጅግ አከራካሪ ሆኖ የቆየ ጉዳይ ሲሆን፣ ምንም እንኳን ዘረኛ የሆነው የአፓርታይድ ዘመን ካበቃ 30 ዓመታት ቢቆጠርም አብዛኛው የግል መሬት የተያዘው ግን በነጮቹ ነው። የደቡብ አፍሪካው ፕሬዝዳንት ለትራምፕ በሰጡት ምላሽ መንግስታቸው ምንም አይነት መሬት ነጠቃ እንዳላካሄደ ገልጸዋል። ባለፈው እሁድ ትራምፕ ትሩዝ ሶሻል በተባለው በማህበራዊ ሚዲያ ተመርምሮ እስኪጣራ ድረስ ለደቡብ አፍሪካ የምንሰጣቸው ድጋፍ ሙሉ በሙሉ እናቆማለን በሚል መልእክታቸውን አስተላልፏል። ቀጥሎም ደግሞ በአንድ ጋዜጣዊ መግለጫ የደቡብ አፍሪካ መንግስት እጅግ አስከፊ ድርጊት እየፈጸመ ነው ሲሉ ወቅሰዋል። የደቡብ አፍሪካው አዲሱ የመሬት ህገ መንግስት ምንም ካሳ ሳይከፍል መሬት የሚወስደው ፍትሐዊና የህዝብ ፍላጎት ባሟላ መልክ ነው ይላሉ። ለምሳሌ መሬት ጥቅም ላይ እየዋለ ካልሆነ፣ አሊያም ባለቤቶች ጥቅም ላይ ሊያውሉት ካልፈቀዱ ወይም ገንዘብ እየሰራበት ካልሆነ፣ ለህዝብ አደጋ የሚሆን ከሆነ ይላል። የብሪታንያ ቅኝ ግዛት አመራር በአውሮፓውያን 1913 ነበረ ጥቁር ደቡብ አፍሪካዊ የመሬት ባለቤት መሆን አይችልም የሚል ህግ ያወጣው። ከዛ ቀን ጀምሮ በደቡብ አፍሪካ የመሬት ባለቤትነት ጉዳይ አከራካሪ ሆኖ ቆይተዋል።